ሰላም ጤና ይስጥልን የተከበራችሁ የዛጎል ሚዲያ ቤተሰቦች፣ እንደምን አደራችሁ። ዛሬ የወጡ አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። በተለይ በዩክሬንና ራሽያ ግጭት የወጡ አዳዲስ መረጃዎች አሉኝ። አብራችሁን ትቆዩ ዘንድ በአክብሮት ግብዣዬ ነው። ይህ ዛጎል ሚዲያ ነው። በሰዓታት ውስጥ አውሮፕላን የማይበርባት፣ ከባህር በር የማትገናኝ ሀገር በዓለም ተፈጠረች። በሰዓታት ውስጥ እጩ የቀጠናው ሀያላን አባል ነኝ፣ ኔቶ እገባለሁ ያለችው ዩክሬን ከሀያላን ጎራ መቀላቀል ቀርቶ ራሷን መከላከል አቅቷት ከወረራ አላመለጠችም። አለሁልሽ ያሏት የከንፈር መምጠጫ ጊዜ ብቻ ነው ያገኙት። እንጸልያለን ከማለት ያለፈ እስካሁን አንዳች ነገር አላደረጉም። በልባቸው ታላቋን ሩሲያ አንግበው የሚንቀሳቀሱት የበረዷማው አካባቢ ነጩ ድብ ቪላዲሚር ፑቲን በቀጭን ከንፈራቸው የውሳኔያቸውን ጽዋ ፉት ዩክሬን አበቃልሽ ብለዋታል። አሁን ዩክሬን በስንት ቀናት ውስጥ እጅ ትሰጣለች የሚለው ጉዳይ ነው አጠያቂ የሆነው። እጅ ሰጥታለች። ነገር ግን ሩሲያ የምትፈልጋት ዩክሬን በዓለም ፊት መቼ ትቆማለች ነው የዓለም ሀሳብ። ኮስታራውና አሞተ መራሩ የአባቶቹ ልጅ ፕሬዚደንት ቪላዲሚር ፑቲን ዩክሬን ላይ ጦርነት ማወጃቸውን ተከትሎ የዩክሬን ዋና ከተማ ኪየቭ በሚሳኤል መደብደቧን ከስፍራው የሚወጡ መረጃዎች ያሳያሉ። ንጹሐን ሞቱ እያለ ነው ዓለም። በአንዴ መውረር የለብህም ከሚለው የዓለም ሕግ ንጹሐን ተጎዱ ወደሚል የሰብአዊነት ሀሳብ ተቀይሯል። የዩክሬን አጋሮች ንግግር። ተረፈ መንግስቱና ወዳቂነቱ የማይቀርለት የዩክሬኑ መንግስት ውጭ ጉዳይ ሚኒስትር ሩሲያ ዩክሬን ላይ ሙሉ ወረራ ጀምራለች ብሏል። ዓለም አቀፉ ማህበረሰብ በፍጥነት እርምጃ እንዲወስድ ጥሪም አቅርቧል። ግን ከማዕቀብ ያለፈ ወደ ዩክሬን ከሩሲያ ውጭ አንዲት ሰባራ ጥይት የሚተኩስ አይኖርም። ዓለም አቀፉ ማህበረሰብ በግል ሂሳብና ፍላጎት የሚጓዝ በመሆኑ እሙን ነው። የዩክሬኑ ፕሬዝደንትም በሩሲያ በተወረረች ሀገራቸው ውስጥ የመጨረሻ ስልጣናቸውን እየሞከሩ ይመስላሉ። የአስቸኳይ ጊዜ አዋጅ አውጃለሁ አሉ። እጅ እግር የሌለው ውሳኔ መሆኑ ነው። የዩክሬን ሙሽራነት ጫጉላ ሰርተው ውብነሽ ኔቶ ይገባልሻል እኛም አለን ሲሉ የነበሩት እድሜ ጠገቡ መሪና መሰሪው የአሜሪካው ፕሬዝዳንት ጆ ባይደን የሩሲያን ወረራ ተከትሎ አዝናለሁ፣ ፑቲን ይህንን ነገር ማቆም አለባቸው፣ ለሰብአዊነት ቅድሚያ ይሰጥ ብለዋል። ባይደን እርምጃ በመኮንን በነገው ዕለት ለአሜሪካ ሕዝብ ንግግር እንደሚያደርጉ ገልጸዋል። ይህ ግን ምን ዋጋ አለው? የተወረረው ዩክሬን፣ እሳቸው የሚናገሩት ደግሞ ለአሜሪካ ዜጎች፣ ወራሪዋ ሩሲያ ናት። ባይደን ዓለም የአሜሪካ ነው ባይ ስለሆኑ ስለ ማዕቀብና ስለ ሀያልነት ለዜጎች ፕሮፓጋንዳ ሊነዙ ነው። የዓለም ጨዋታ እያሳሳቀ አረር መጠጣትን እያለመደ ሆኗል። የሌላዋ የአውሮፓ አለቃ ነኝ ባይ እቡይ ሀገር እንግሊዝ በመሪዋ በኩል ማዕቀብ ስታዥጎደጉድ እየሰነበተች ቢሆንም ዩክሬንን የረገጣትን የበረዶ ነጭ ድብ ለመተቸት ተቸግራ የደም መንገድ ነው ብላለች። ጠቅላይ ሚኒስትር ቦሪስ ጆንሰንም ነጩ ድብ ፑቲን የደም መፋሰስና ውድመትን መንገድ መርጧል በማለት ከፍተኛ የአጻፋ እርምጃ እንደሚወስድ ገልጸዋል። የአጻፋ እርምጃው ግን በጦርነት እንደማይሆን ይገመታል። እንግሊዝ ጦር ከመዘዘችና ዩክሬንን ደግፋ ሩሲያን ከወጋች አሮጌዋ እንግሊዝ ክፍለ አህጉሩ አውሮፓ ከነ ሽማግሌ ንግስቷ ሴራዎቻቸው እንጦሮጦስ የመውረድ እድላቸው ሰፊ ነው። ስለዚህ ቢበዛ ማዕቀብ ነው የእርምጃው መጨረሻ የሚሆነው። ሩሲያና የሩሲያ መሪዎች የአባቶቻቸውን ታላቅ ራሻ የመመስረት ምኞታቸውን አለዝበው እያሳኩ ይመስላል። በእርግጥ አሁን ያለው ሁኔታ ወራሪና ተወራሪ ይምሰል እንጂ በሰዓታት ልዩነት የሰብአዊነት ጉዳይና የተጎጂዎች እርዳታ አጀንዳውን ይዟል። የዓለም መንግስትነትን ሚና ይጫወታል ተብሎ የተመሰረተው የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ቅድሚያ ለሰብአዊነት፣ እባክዎ ፑቲን ይህንን ጉዳይ ያቁሙ ነው ያሉት። ሩሲያ ጉልበቷን ተማምና እቅዷን ለማሳካት ወረራ ፈጽማለች። በሕግ ሲታይ ስህተት፣ በሞራል ሲገመገም ነውር የሚመስለው የሩሲያ ወረራ ግን በዓለም አሰራር ልክ ነው። እስራኤል በፍልስጤም የፈጸመችውን ወረራ የደገፈችው አሜሪካ በዩክሬንና በራሽያ ወንድም ሕዝብ መሃል ለመነገድ ትቸገራለች። ዓለም የጉልበተኞች መሆኗን ድጋሜ ለማስተማር ሩሲያ ጫፍ ላይ ቆማለች። የተናገረውን ይኖራል የሚሉት ፑቲን በመጨረሻም ሰዓት ጦሩን ወደ ዩክሬን እንዲገባ አዝዟል። ሰይጣን የሚል ቅጥል ስም ያለው የኑክሌር ቦምብ መታዘዣው በፑቲን የእጅ ሰዓት ላይ አብሮ ታስሯል ይላል የሩሲያው ተነባቢ ጋዜጣ ላይን ጋዜጣ። አሁን ላይ ከምዕራባውያን የተገዙ የዩክሬን ራዳር ጀቶች፣ ጸረ ሚሳይል ድሮኖች ከ system ውጭ ሆነዋል።
ቀይ ለባሽ የሚባል ስም የተሰጠው መናጢው የሩሲያ ጦር ዩክሬንን በፈጣሪ ባርኪያታለሁ፣ 5 ሰዓታት ብቻ ስጡኝ፣ የእግር ሹራብ የምንቀይረው በአርቲስቱ የዩክሬን ቤተ መንግስት ውስጥ ይሆናል ብሏል። ዩክሬናውያን በበኩላቸው የያዙትን መሳሪያ እየወረወሩ በሰማይና በመሬት የመጣባቸውን የምድራችን ክፉ ማዕበል እጃቸውን በመስጠት የሩሲያን ወታደር መቀበል ጀምረዋል። ምዕራባውያን አለንልህ ብለው ልቡን ያሳበጡት የዩክሬኑ ፕሬዝደንት ዋና ከተማዋን ለቆ ከወጣ እነሆ 7 ሰዓታት ተቆጥረዋል። አሁን የራሽያ ወታደር ወደ ዩክሬን ከተማ ዋና ከተማ እየገሰገሰ ነው። እንቅልፎ ባይደን የዓለም ሕዝብ ለዩክሬናውያን ጸሎት እንዲያደርግላቸው መልእክት አስተላልፎ ተኝቷል። እስካሁን ከእንቅልፉም አልተነሳም። ተነስቶ ምንም ነገር እንዳይወስን ቆፍጣናው ፑቲን አስጠንቅቀዋል። የሩሲያን አንድ እርምጃ አደናቅፋለሁ የሚል አካል ካለ ዓለም አይቶት የማያውቀው እርምጃ ይጠብቀዋል ብለዋል። የቀድሞ የአሜሪካ ፕሬዝዳንት በበኩላቸው እኔ ስልጣን ላይ ሆኜ ብሆን ኖሮ ምንም ነገር አይከሰትም ነበር እያለ በባይደን እየተሳለቀበት ይገኛል። ወደፊትስ ምን ይፈጠር ይሆን? አብረን የምናየው ይሆን።